በመዲናዋ የህዝብ ትራንስፖርት አገልግሎት ያለ ተጨማሪ ታሪፍ እስከ ምሽቱ 4 ሰዓት ድረስ እንዲያገለግሉ ማሳሰቢያ ተላለፈ። መንግስት እየተፈጸሙ ላሉ የሰብአዊ መብት ጥሰቶች በቂ ትኩረት ይስጥ፣ መንግስት በከፍተኛ ሁኔታ እየጨመረ የመጣውን የኑሮ ውድነት ያስተካክል እያሉ ከህዝቡ ዘንድ ሲሰሩ የነበሩት የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል በመንግስት መታገዳቸው ተገልጿል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በአዲስ አበባ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽት 4 ሰዓት ያለ ታሪፍ ጭማሪ አገልግሎት እንዲሰጡ ማሳሰቢያ ተሰጠ። በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት በመደበኛው ታሪፍ መሰረት የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አስታውቋል። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽት 4 ሰዓት የትራንስፖርት አገልግሎት እንዲሰጡ ነው አስተዳደሩ የወሰነው። በውሳኔው መሰረት አውቶቡሶች፣ ሚኒባስ እና ሚኒባስ መደበኛ በሚሰሩበት መስመርና ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ ነው ቢሮ ያሳሰበው። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህን በመገንዘብ በመረዳት እስከ ምሽት 4 ሰዓት አገልግሎት ማግኘት እንደሚችሉም ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡም ሲል ጥሪውን አቅርቧል። በጉዳዩ ላይ ለበለጠ መረጃና ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ መስመር ላይ መደወል እንደሚቻልም ቢሮ አስታውቋል። ላለፉት 33 ዓመት ስራ ላይ የነበረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ከዚህ ሳምንት መጀመሪያ ጀምሮ በሲቪል ማህበረሰብ ድርጅቶች ባለስልጣን መታገዳቸው ታውቋል። ሁለቱም የሰብአዊ መብት ተሟጋች ድርጅቶች በዚህ ሳምንት መጀመሪያ በተቆጣጣሪው ባለስልጣን በተጻፈ ደብዳቤ ከማንኛውም እንቅስቃሴ መታገዳቸውን አስታውቋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል በታህሳስ 16 2017 በደረሰው ደብዳቤ ድርጅታቸው ከማንኛውም እንቅስቃሴ እንደታገደ ተገልጿል። ኢሰመጉም እገዳው የተላለፈበት በተመሳሳይ ቀን መሆኑም ተነግሯል። ነገር ግን ሁለቱም ድርጅቶች የታገዱበት ደብዳቤ የተጻፈው በሳምንቱ መጀመሪያ ሰኞ ታህሳስ 14 መሆኑንም ታውቋል። ባለስልጣኑ በጻፈው ደብዳቤ ድርጅቶቹ ከተቋቋሙበት ዓላማ ውጪ መንቀሳቀሳቸው፣ ገለልተኛ አለመሆናቸው፣ ግልጽ የሆነ የአደረጃጀት መዋቅር የሌለው በመሆኑ ለእገዳው በምክንያትነት የተጠቀሱ ጉዳዮች ናቸው። ከዚህ በተጨማሪም ድርጅቱ ኃላፊነት በጎደለው መልኩ የተንቀሳቀሰ መሆኑ በተደረገ ክትትልና ግምገማ ለማረጋገጥ ተችሏል ሲል ባለስልጣኑ ከዚህ ሳምንት መጀመሪያ በጻፈው ደብዳቤ ላይ አስታውቋል። እንደ ማዕከሉ ሁሉ ኢሰመጉም ከተቋቋመበት ዓላማ ውጪ መንቀሳቀስ፣ ገለልተኛ አለመሆን፣ የአስተዳደር ወጪ ገደብ ጠብቆ አለመስራትና ኃላፊነት በጎደለው መልኩ መንቀሳቀስ የሚሉ ክሶች ቀርበውበታል። ነገር ግን ሁለቱም የሲቪል ማህበረሰብ ድርጅቶች በባለስልጣኑ የቀረበባቸውን ክስ አስተባብለዋል። የኢትዮጵያ ሰብአዊ መብቶች ተቋም ማዕከል በመግለጫው ድርጅታችን ከተመሰረተበት ጊዜ አንስቶ ከተቋቋመበት ዓላማ ውጪ በየትኛውም ያልተገባ ወይም ከሕግ የሚጻረር እንቅስቃሴ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ የማያውቅ መሆኑን ለመግለጽ እንወዳለን ብሏል። ስራዎቹንም በፍጹም ገለልተኝነት ሲሰራ እንደቆየ የጠቀሰው ማዕከሉ ድርጅታችን ቦርድ መር የሆነና ግልጽ አደረጃጀት መዋቅር ኖሮት ለዓመታት በርካታ ስራዎችን እየሰራ ያለ ነው ሲል አክሏል። በተጨማሪም ድርጅቱ በማያውቀው መልኩ ሀሳቡ በሕግ አግባብ ባልተጠየቀበት ባለስልጣን መስሪያ ቤት ክትትልና ግምገማ ያካሄደ መሆኑን በመግለጽ ያስተላለፈው እገዳ አግባብነት ያለውና ሕግን የተከተለ ነው ብሎ እንደማያምን በመግለጫውም ጠቅሷል። በእግዱ ላይ በቂ ማብራሪያ እንዲሰጠው የሚጠይቅ ደብዳቤ ለባለስልጣን መስሪያ ቤቱ ማስገባቱንም ጠቁሟል። ባለስልጣኑ ይህንን ደብዳቤ ተመልክቶ ውሳኔ እስኪሰጥ ድረስም ድርጅቱ ከየትኛውም ስራዎች መታገዱና ጽሕፈት ቤቱን መዘጋቱን ድርጅቱ በመግለጫው ላይ አመላክቷል። የሰብአዊ መብቶች ላይ ስራ የሚሰራ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል በሲቪክ ማህበረሰብ ድርጅት አዋጅ መሰረት በ2013 የተመሰረተ እንደሆነም ይታወሳል።